አሸባሪው የህወሓት ቡድን በአማራና አፋር ክልሎች በተደጋጋሚ ባደረገው ወረራ በርካታ አሰቃቂ ሰብአዊ ወንጀሎችን ፈጽሟል። የንጹሐን ግድያና አስገድዶ መድፈር የቡድኑ መገለጫ እስከሚሆን ድረስ በተለያዩ አካባቢዎች የተፈጸሙ ወንጀሎች ናቸው። ከሰብአዊ ቀውሱ በተጨማሪ ደግሞ በተለያዩ አገልግሎት ሰጪ ተቋማት ላይ ሀገሪቱን ዓመታትን ወደ ኋላ የመለሰ ውድመትን አስከትሏል። ከአሁን በፊት በነበሩት ሁለት ዙር ወረራዎች የደረሱት አሰቃቂ ጥፋቶች ከሰው ልጅ አእምሮ በላይ በመሆናቸው ቡድኑን ሊያስተምሩትና ለጸጸት ሊዳርጉት ይገባ እንደነበር እርግጥ ነው። ነገር ግን ቡድኑ የሽብር ቡድኑ ህወሓት ነውና በዚህ ዓመትም ከነሐሴ ወር ጀምሮ የተለመደ ወረራውን በተለያዩ ግንባሮች መጀመሩ ይታወሳል። መንግስት ከቡድኑ ጋር ያለምንም ቅድመ ሁኔታና በየትኛውም ቦታ ለመወያየት የሰላም አማራጮችን ቢያስቀምጥም ፍላጎቱን በኃይል ለማስፈጸም የፈለገው የሽብር ቡድኑ ምላሹ በተቃራኒው እንደነበር እርግጥ ነው። የፌዴራል መንግስት የሰላም ኮሚቴ በማዋቀር ጭምር በርካታ እንቅስቃሴዎችን ሲያከናውን ቢቆይም የሽብር ቡድኑ ግን ተደራዳሪዎችን ለማሳወቅ እንኳን ፍላጎት አልነበረውም። ከሰላም ሂደቱ በተቃራኒ ወረራውን ያስፋፋው የህወሓት የሽብር ቡድን በተቆጣጠራቸው አካባቢዎች የተለመደ አሰቃቂ ግድያና የዘረፋ ተግባሩን አጠናክሮ ቀጥሏል። የሀገር መከላከያ ሰራዊት የከተማ ውጊያን ለማስቀረት በሚል ከቆቦ መውጣቱን ተከትሎ ወደ ከተማዋ የገባው ይኸው የሽብር ቡድን በንጹሐን ዜጎች ላይ ጭፍጨፋን ፈጽሟል። የወረራውን አድማስ እያስፋፋ ያለው የሽብር ቡድን የሀገር መከላከያ ሰራዊትና ሌሎች ኃይሎች በጋራ ሲመክቱት የቆዩ ሲሆን የኢትዮጵያ ሕዝብም የተለመደ የኋላ ደጀንነቱን በማጠናከር ከጥምር ኃይሉ ጎን ተሰልፏል። በዚህ ሂደት ህልሙ ወደ ቅዠትነት የተቀየረበት የህወሓት የሽብር ቡድን ታዲያ ጠንካራ ምት እያረፈበት መሆኑን ተከትሎ አሁን ስለ ሰላም መዘመር ጀምሯል። የቡድኑ ቃል አቀባይ ጌታቸው ረዳ The African Report ላይ ባወጣው ጽሁፍ የአፍሪካ ህብረት ሚና በዜሮ ያባዛና ህብረቱ ደካማ መሆኑን ማስቀመጡ ይታወሳል። የህብረቱ ልዩ መልእክተኛ የሆኑት የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆም በሽብር ቡድኑ መሪዎች በተደጋጋሚ ሲወረፉና ለማወያየት እንደማይመጥኑ ዘመቻ ሲከፍቱባቸው ቆይተዋል። አሁን ላይ በተባበረው የጥምር ኃይል ክንድ እየተመከተ ያለው ይህ የሽብር ቡድን ያጠፈውን የሰላም እጅ ዳግም የዘረጋ በሚመስል መልኩ በትላንትናው ዕለት ለሰላም ዝግጁ መሆኑን ይፋ አድርጓል። ቀደም ሲል የተደራዳሪዎቹ ማንነት ይፋ ለማድረግ ዳገት ሆኖበት የነበረ ቢሆንም አሁን ላይ ደግሞ ተደራዳሪዎቹን ይፋ አድርጓል። በአፍሪካ ህብረት ጥላ ስር ያለምንም ቅድመ ሁኔታ ለመደራደር ዝግጁ መሆኑንም አያይዞ አስታውቋል። ቡድኑ ከተፈጥሯዊ ማንነቱ በተቃራኒ ስለ ሰላም ማውራቱ ከደረሰበት ጠንካራ ክንድ ለማገገምና ጊዜ ለመግዛት የተጠቀመበት ስትራቴጂካዊ አካሄድ ስለመሆኑ ግን የብዙዎች ሀሳብ ነው። እርግጥ ነው የቡድኑ የቀደመ ባህሪ እንደሚያመለክተው ያጠቃና ያሸነፈ ሲመስለው በትዕቢት መወጠር፣ ሲሸነፍ ደግሞ የሰላም ዘብ መሆኑን ለማሳየት የትኛውንም መንገድ እንደሚጠቀም ነው። አሁንም በዚህ መንገድ እየተጓዘ ለመሆኑ በርካታ ማሳያዎች አሉ።